ከነሐሴ 26 ጀምሮ አዲሱ ዓመት በኢትዮጵያ በተለያየ መልኩ አቀባበል ተደርጎለታል። ቀናቶቹም በተለያዩ ርዕሶች እንዲታሰቡም ተደርጓል። በፍቅር ቀን አንድ ተብሎ የተጀመረው የአቀባበል ስነ ስርዓቱ ኢትዮጵያዊ በሆነው የጳጉሜ ወር ማገባደጃ በአዲሱ ዓመት ዋዜማ የኢትዮጵያ ቀን ተከብሯል። በመርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ በተለያዩ ዘርፎች የያዘቻቸው እቅዶች ሊሳኩ የሚችሉት ልዩነቶች ሲጠቡና መቻቻል ሲዳብር ነው ብለዋል። ከዚህ በኋላ ያለው ጉዞም ከዚህ ቀደም ከነበሩት ይበልጥ አቅም ጠያቂ ነው ሲሉም ተናግረዋል። ጠቅላይ ሚኒስትሩ
የተያያዝነው ሚሌኒየም ለሀገራችን መልካም ነገር ይዞ መጥቶልናልና በጥላቻ ፋንታ ፍቅርን፣ በመገፋፋት ፋንታ መደጋገፍን፣ በመለያየት ፋንታ መቀራረብና አብሮነትን፣ በመናቆር ፋንታ መቻቻልና አንድነትን ማሰብ፣ መለማመድና መተግበር። እናም እነዚሁ የቀደሙ ኢትዮጵያዊ እሴቶች በመከራ ውስጥም ቢሆን ተፈትነው የወጡ እንደ ወርቅ የነጠሩ ባህሎቻችንን ማዳበር ይገባናል።
በህዳሴ ጉዞ ላይ የምትገኘው ኢትዮጵያ ይህ ጉዞ ከዳር እንዲደርስ ጠንከር ያለ ትብብርን ይፈልጋል፣ ዜጎችም ተሳትፏቸው ሊጨምር ይገባዋል ሲሉም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል።
አገራችን ኢትዮጵያ ለዘመናት የጉስቁልና ወጥመድ ውስጥ ስትማቅቅ ከነበረችበት ሂደቶች ተላቃ ሕዝቦቿ የሰላም አየር መተንፈስ ከጀመሩ እና ወደ አዲስ የህዳሴ ምዕራፍ ከተሸጋገሩ እነሆ የሩብ ዓመት ምዕተ ዓመት ሆኖናል። በድህነት ማጥ ውስጥ የነበሩ የአገራችን ገጠሮች ተስፋ መለምለም ጀምሯል። አርሶ አደሮቻችንና አርብቶ አደሮቻችን የአገራችን እድገትና ዋልታ ማገር መሆን ጀምሯል። ከተሞቻችንን ለዘመናት ካንቀላፉበት ነቅተው የእድገትና ብልጽግና ጭላንጭል ማየት ጀምሯል። የድህነትን አስከፊ ተራራ ከስር ከስር መናድ ጀምረዋል። መለወጥና ማደግ የሚቻል መሆኑንም ማብሰር ጀምረዋል። በዘንድሮው የአዲስ ዓመት መለወጫ ታሪካዊ በዓል ውስጥ ሆነን በጭራሽ ልንዘነጋው የማይገባን ነገር ግን የህዳሴያችን ጉዞ ጀመርን እንጂ፣ የራዕያችንን ተስፋ አርቀን መመልከት ጀመርን እንጂ ገና በከፊል ያልተደረመሰ የድህነት ተራራ አሁንም ገዝፎ ከፊት ለፊታችን መኖሩን ነው።
ሶስተኛው ሚሊኒየም ከተቀበለች 10 ዓመት ያስቆጠረችው ኢትዮጵያ ቀጣይ ትኩረቷ ወጣቶችና ሴቶች የኢኮኖሚ አቅማቸው እንዲዳብር ማድረግ፣ የፖለቲካ ሜዳውን ማስፋትና የሕዝብ ሀብትን ከሙስና መከላከል ይሆናል ሲሉም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል።
ለጋው የዴሞክራሲ ስርዓት ግንባታችን ሁሉንም የሀገራችንን የህብረተሰብ ክፍሎችና የፖለቲካ ፓርቲዎች ተሳትፎ ባረጋገጠ መልኩ የመድብለ ፓርቲ ዴሞክራሲ እንዲጎለብት የጀመርነውን ስራ አጠናክረን እንቀጥላለን። ሰላማችን እንዲረጋገጥ፣ ሙስናና ብልሹ አሰራር ቁጥጥር ስር እንዲውሉ የጀመርነውን የጸረ ሙስና ትግል አጠናክረን እንቀጥላለን። እነዚህ ውጥኖቻችን ያለ ህዝባችን ባለቤትነትና እንዲሁም ሁለንተናዊ እና ንቁ ተሳትፎ ስንዝርም መጓዝ የማይችሉ በመሆኑ የዛሬውን አዲሱን ዘመን ምክንያት በማድረግ መላው የሀገራችን ህዝቦች ያልተቆጠበ አስተዋጽኦአቸውን እንዲያደርጉ ጥሪ እያቀረብኩ በድጋሚ እንኳን ለአዲሱ ዓመት በሰላምና በፍቅር አደረሳችሁ አደረሰን።